በመጀመሪያ ማስጀመርን ብቻ ሳይሆን ማስጨረስን ያስቻለን፣ በብዙ አታካች በማይመስሉ ነገሮች አሳልፎ ለማስመረቅ ያበቃን ፈጣሪ የተመሰገነ ይሁን። ይህ library ሁላችሁም እንደምታዩት ኢትዮጵያን ይመጥናል። ልካችን የሚመጥነን ነገር እንደዚህ ነው። ልካችንን ስናቅና በልካችን ልክ ስናስብና ስንሰራ ብዙ ቦታ አይተን የምንቀናበት፣ ቢኖረን ብለን የምንመኘውን ነገር በሀገራችን መስራት እንደሚቻል ጥሩ ማሳያ ነው። የዚህ library ስያሜ አብርሆት ነው። አብርሆት ብዙ የተቆለፉብን ታሪኮች፣ የሀብት መፍጠሪያ መንገዶች፣ የሰላም መፍጠሪያ መንገዶች ሁሉ መክፈቻ ቁልፍ ነው። ትልቁ ችግራችን ድንቁርና ስለሆነ በድንቁርና ምክንያት እርስ በርስ እንባላለን። በድንቁርና ምክንያት የሌለ ሀብታችንን እናወድማለን። በድንቁርና ምክንያት የገዛ ሀገራችንን ለጠላቶቿ ተላላኪ ሆነን፣ መልእክተኛ ሆነን እናጠቃለን። ይህ ሁሉ የሚፈታው በተለይ ለልጆቻችን enlightened ሲሆኑ ነው፣ ሲበራላቸው ነው። የሀገር ምንነት፣ የነጻነት ምንነት፣ የታሪክ ምንነት እና ወደ ብልጽግና የመጓዝ ጠቀሜታና ፍሬ እንዲገነዘቡ ማድረግ የሚያስችል መሰረት ሲጣል ነው። ለዚያ መሰረቱ ደግሞ እውቀት ነው። ለእውቀትም እንዲህ ያለ library በእጅጉ ያስፈልጋል። እውቀት ከድንቁርና ቀንበር ነፃ የሚያወጣ መንገድ ነው። ካላወቅን፣ ታሪካችንን ካላወቅን፣ ሀገራችንን ካላወቅን፣ ሕዝባችንን ካላወቅን፣ የማድረግ አቅማችንን ካላወቅን ከድንቁርና ልንገላገል አንችልም። ስለዚህም እውቀት በእጅጉ ለኛ ያስፈልጋል። ድንቁርና ጨለማ ነው። ጨለማ ያስፈራል። ጨለማ ይጠላል። በጨለማ ውስጥ ያለ ማህበረሰብ የነቃን ነገር ማሰብ አይችልም። ከጨለማ የሚያወጣን፣ enlightened የሚያደርገን፣ የሚያበራልን ደግሞ እውቀት ነው። በዓለም ላይ 18 ሀገራት ብቻ የራሳቸው alphabet አላቸው። በዓለም ላይ ከ190 በላይ ሀገራት አሉ። 18ቱ ብቻ ናቸው የራሳቸው alphabet ያላቸው። በአፍሪካ አንድ ሀገር ብቻ ናት የራሷ alphabet ያላት። ያቺ ሀገር ግን library የላትም። ከ18ቱ አንዱ ያደረገንን የአባቶቻችንን ድንቅ የብርሃን ውጤት፣ የእውቀት ውጤት የሆነውን ነገር ለልጆቻችን ማሸጋገር የምንችለው እንደዚህ አይነት ስፍራ ሲኖረን ነው። Library የሚያስፈልገው ክብርት ከንቲባ በየክፍለ ከተማው ነው። ይሄ በቂ አይደለም። ይሄ ማሳያና ጅማሮ ነው። የሚያስፈልገን ደግሞ ትልቅና ንጹህ ነው። መቆሸሽ አያስፈልገንም። ከውጭ በዲዛይኑ እንዳያችሁት ከ18ቱ ሀገራት አንዷ ኢትዮጵያ መሆኗን የ18ቱንም ሀገራት ፊደል በማስቀመጥ ለማሳየት ሞክረናል። ይህን ያደረግንበት ዋናው ምክንያት የአፍሪካ ወንድሞቻችን ሲመጡ ከ18ቱ አንዷ፣ ከአፍሪካ ብቸኛዋ ኢትዮጵያ መሆኗን በማሳየት ይህ ቋንቋ፣ ይህ ብቃት፣ ይህ ጥበብ የእነሱም ጥበብ እንደሆነ አውቀው እንዲጠብቁት፣ እንዲንከባከቡት ነው። የአፍሪካ ህብረት ያለው የስራ ቋንቋ ሁሉ ሁሉ ማለት በሚቻል ደረጃ ከሌላ ዓለም የመጣ ነው። የአፍሪካ ቋንቋ የአፍሪካ ህብረት የስራ ቋንቋ አይደለም። ይህም በንግግር ከማሳመን እንደዚህ አይነት ነገር ማሳየት ብዙዎቹን ሊያነቃ ስለሚችል ይህ library መልከ ብዙ የሆነ ነገር ለማስተማር ተደርጎ የተሰራ መሆኑን ከግምት እንድናስገባ ነው። ኢትዮጵያ ውስጥ ያልፈረሰ ነገር የለም። መንግስታት ሲሄዱና ሲመጡ ተቋማት ያፈርሳሉ፣ የሀገር ሀብት ያፈርሳሉ። ያልፈረሱ ነገሮች ኢትዮጵያ ውስጥ ካሉ እስልምናና ክርስትና ብቻ ናቸው። መንግስት ሲቀያየር ከዘመን ዘመን እንደ ተቋም ሳይፈርሱ ከሺህ ዓመታት በላይ የዘለቁ institution ካል ክርስትናና እስልምና ናቸው። እነዚህ ደግሞ በቆይታቸው ልክ ብዙ ጽፈዋል። ብዙ ታሪክ፣ ብዙ ያልተነገረ ያልታየ ሚስጢር በውስጣቸው ይዘዋል። ኦርቶዶክስም ይሁን የሙስሊም ተቋማት ለሃይማኖት የሚያስፈልገንን ብቻ አይደለም የያዙት፣ ታሪካችንንም ይዘዋል። እነዛ ድርሳናት መመርመር አለባቸው። ለሃይማኖት purpose ሳይሆን ለታሪክ purpose መታወቅ አለባቸው። ብዙ የተጻፉ ያልተጻፉ የተነገሩ ታሪኮች ኢትዮጵያ ውስጥ አሉ። እነሱ ሁሉ ተሰንደው ለልጆቻችን እንዲሸጋገሩ ማድረግ ይኖርብናል። ያን ማድረግ ስንችል፣ ታሪካችንን ስናቅ፣ ልካችንን ስናቅ፣ በዚያው ልክ ለመመላለስ የሚያስችል ብቃት ትውልድ እንዲፈጥር ማድረግ ስለሚረዳ፣ በአፍሪካ ነጻው ሀገር፣ በአፍሪካ የራሷ የሆነ ፊደላት የፈጠረች ሀገር፣ በአፍሪካ ለሺህ ዘመናት የቆየ እምነት እንደ ተቋም ይዛ ያቆየች ሀገር መድፈር ተገቢ አይደለም ብለው ጠላቶቻችን እንዲያስቡ ቀድመን ልካችንን ከጦርነት ከግጭት በፊት እንዲያውቁ ማድረግ አለብን። ያን ስናደርግ ብዙ ነገር እየተፈታ እየተቀረፈ ይሄዳል። እና ይህ library ቅድም ክብርት ከንቲባ እንደገለጹት በትልቀቱም በ quality ውም በማንኛውም መስፈርት የትም ዓለም ከምናየው የሚያንስ አይደለም። ባይበልጥ አያንስም። ጥሩ ስራ ተሰርቷል። እንደዚህ አይነት quality ያላቸው ነገሮች መጀመር ብቻ ሳይሆን መጨረስን፣ መጨረስ ብቻ ደግሞ ሳይሆን መገልገልና መጠበቅን፣ ከተመረቀ በኋላ መጠበቅ አለበት፣ maintain መደረግ አለበት። ከተመረቀ በኋላ የሚቆሽሽ ከሆነ፣ ከተመረቀ በኋላ የሚሰባበር ከሆነ ኢንቨስትመንቱ ኪሳራ ይሆናል። ይህ እንዳይሆን መላው የከተማ ማህበረሰብ፣ የዩኒቨርሲቲ ፕሬዝዳንቶች፣ የትምህርት ሚኒስቴር በቅርበት library ውን መከታተል፣ maintain ማድረግ፣ ይበልጥ እንዲያድግ ማድረግና አዲስ ደግሞ ሻል ያለ library መስራት የምንችልበትን መንገድ ከወዲሁ ማሰብ መዘጋጀት ያስፈልጋል። ልጆቻችን እድለኞች ናቸው። ታሪካቸውን ማንነታቸውን ለማወቅ የሚያስችል ተቋም እየተገነባላቸው ይገኛል። ከለውጡ በኋላ ከገነባናቸው እጅግ ፋይዳ ካላቸው ግንባታዎች ውስጥ አንዱ ይህ ነው። ከዚህ የበለጠው ግን የሳይንስ ሙዚየም ነው። በ size በትልቀቱም በጥራቱም እጅግ ያማረ የሳይንስ ሙዚየም ከሸራተን ከፍ ብሎ የተገነባ ይገኛል። የእኛ ፍላጎት በጥቂት ዓመታት ውስጥ ቤተ መንግስቶቹ ከዚህ አካባቢ ወጥተው ቤተ መንግስቶች ውስጥ ታሪክ የሚጠናበት፣ library ውስጥ የሚጻፍበት የሚነበብበት፣ በእነዚህ ፓርኮች ደግሞ የ physical እንቅስቃሴ የሚደረግበትና ለአይን መልካም ነገር የሚገበይበት፣ በሳይንስ ሙዚየሙ ትናንትናን ብቻ ሳይሆን ነገን አርቀን ማየት የምንችልበት የቱሪስት መንደር እንዲሆን ነው። በቱሪስት መንደር ውስጥ library ከሌለ፣ ሆቴል ከሌለ፣ ፓርክ ከሌለ፣ ታሪክ ከሌለ አይሆንም። እና እዚህ አካባቢ የሚገነቡ ግንባታዎች በጥቂት ዓመታት ሲጠናቀቁ ለብዙዎች ክፍት እንዲሆኑ የሚያስፈልግበት ዋና ምክንያት ከ18ቱ አንዱ ኢትዮጵያ ናት ከምንል አካባቢውን ለቱሪስት መክፈት በቀላሉ ስለሚያስተምር መጥተው አይተው ምን አይነት ታላቅ ታሪክ ጠገብና ነጻ ሀገር እንደሆን እንዲያውቁም ያግዛል። ይህ እንዲሆን ሁሌ እንደምለው አሁንም መደመር ነው። ያልተደመረ ህዝብ፣ በጋራ መቆም ያልቻለ ህዝብ አያሸንፍም። በዚህ ጦርነት በጋራ ቆመን አሸንፈናል። ነገም በጋራ እንቁም። የሚከፋፍሉ ድምጾች ከግራ ከቀኝ ይሰማሉ። እነሱ ጥፋት ናቸው። በጋራ መቆም፣ አንድ መሆን፣ ለሰላም፣ ለልማት፣ ለብልጽግና መስራት፣ ሁሉንም ሀሳቦች በተቻለ መጠን አቃፊ መሆን፣ ለሰላም የተዘረጋ እጅ እንዲኖር ማድረግ፣ የይቅርታ የፍቅር ልብ አሁንም ያስፈልገናል። ብልጽግናን የምንሻ ከሆነ በይቅርታና በፍቅር ለማቀፍ የሚዘረጋ እጅ ያስፈልጋል። ስሜት ከስሌት ቀድሞ